ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ለማውጣት ምንም አይነት ደቂቃ ወይም ቅጽበት አልፈጀበትም። ድንግል ማርያምን ግን ለማናገር ምን ያክል እንደተቸገረ አስቡ። ገብርኤል ለእግዚአብሔር የታመነ አገልጋይ ነው። ተቀየረና የአፍንጫ ጉትቻ መጥቷል። እዚህ ላይ የሚጠለጠል ጉትቻ መጥቷል። ነገ ደግሞ የከንፈር ጉትቻ ይመጣል። ዕዳ ገብተናል። ልብ በሉ። ነገ ደግሞ ከንፈር ላይ ደግሞ አንጠልጥለን እንመጣለን። ትርጓሜ ከበር ሕይወታችን ሲስተካከል፣ ሕይወታችን በቀናው መንገድ መሄድ ሲችል የሚወለዱት ልጆች ሀገር የሚያስከብሩ፣ ለእናት ለአባት የሚጠቅሙ ይሆናሉ።
እኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ።
የተከበሩ አባታችን መላከ ብስራት መምህር መላከ አበባው፣ የተከበራችሁ የሰበካ ጉባኤ አባላት፣ የተከበራችሁ የህንፃ ሰሪ ኮሚቴ አባላት፣ የተከበሩ መጋቢ ሃይማኖት መምህር አምደ ጽዮን፣ የተከበሩ መጋቢ ሐዲስ መምህር አስናቀ፣ የተከበሩ መጋቢ ሐዲስ መምህር ኃይሉ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ሁላችሁ በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ይህን ሰዓት ፈቅዶ የሰጠን ቸሩ አምላካችን ስሙ የተመሰገነ ይሁን። በማይነገር ጥበቡ በቸርነቱ ጠብቆ ለዚህ ሰዓት አብቅቶናልና በድጋሚ ስሙ የተመሰገነ ይሁን። የሰጠኝ ደቂቃ አጭር ደቂቃ ነውና የማነሳው ርዕስም ተቸግሬያለሁ። ግን እስኪ የሆነ ርዕስ እናንሳና ቀኑ ዛሬ የመልአኩ የቅዱስ ገብርኤል፣ የሰማዕቱ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ ዓመታዊ ክብረ በዓል ስለሆነ የዕለቱን ታሪክ ታቦቱ ቆሞ ከታቦቱ ፊት ነው የሚነገር የሚመሰከረውና እኔ ሌላ ርዕስ አንስቼ ለተወሰነ ደቂቃ እንነጋገራለን። የምንነጋገርበት የትምህርታችን ርዕስ ሴቷም ድንግል ነበረች። እስኪ በሉ። ደግሞ መልከ መልካም ነበረች። ኦሪት ዘፍጥረት ምዕራፍ 24 ላይ ስታነቡ የምታገኙት ኃይለ ቃል ነው። ይህንን ኃይለ ቃል ልናገረው የፈለኩት ስለ ሁለት ነገር ነው። አንደኛ መልአኩ ቅዱስ ገብርኤል ለማንሳት ስለፈለኩ፣ ሁለተኛ ደግሞ ወደኋላ ተመልሰን ስለ ብሉይ ኪዳን ስናስተምር ለምን ወደኋላ ተመልሳችሁ ስለ ብሉይ ኪዳን ታስተምራላችሁ? ኢየሱስን ለምን አትሰብኩም? የሚሉ አስተሳሰቦች አሉ። በዚህ መካከል ነገረ ክርስቶስ አለ ወይስ የለም የሚለውን እናየዋለን። ብሉይ ኪዳን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አይናገርም የሚለውን ለማየት ስለፈለኩ ነው። መነሻ ቃሉ ምንድን ነው? ሙሉን ኃይለ ቃል እናንተ ታነቡታላችሁ። ይህንን ኃይለ ቃል የጻፈልን ሙሴ ነው። ይሄ መጽሐፍ ቅዱስ ክፍል የታሪክ ክፍል ይባላል። ሙሉ የአባቶቻችንን ታሪክ የያዘ ነው። ለማሳጠር አብርሃም ኢያዕብር የሚባል አገልጋይ አለው። ደግሞ በእርጅና የወለደው ይስሐቅ የሚባል ልጅ አለው። አብርሃም ዘመኑ አረጀ፣ ሸመገለ። መዋዕለ ዘመኑ ሲያልቅ ኢያዕብርን እንዲህ አለው፣ ከወገኖቼ ዘንዳ ሂደህ ለልጄ ለይስሐቅ ሚስትን እጭለት፣ ታጭለት ዘንድ ና ጉልበቴን መተህ ማል አለው። ባላገኝስ አለ ኢያዕብር፣ ካላገኘህ ከዕዳው ነፃ ነህ አለው። ከዛ የአብርሃምን ጉልበት መትቶ ማለ። ከዚህም በኋላ አብርሃም ወደ ተወለደበት የአብርሃም ወገኖቹ ወዳሉበት ኢያዕብር ሄደ። ርብቃን ውሃ ስትቀዳ አገኛት። ጌታዬ ሆይ፣ የአብርሃም አምላክ ጌታዬ ሆይ፣ መንገዴን አቅንተልኝ ይሆን ብሎ ይችን ሴትዮ ሊያናግራት ፈለገ። ሊያናግራት ሲፈልግ ግን ደርሶ እንዳያናግራት ጨነቀው። የማያውቁትን ሰው ደርሶ ማናገር አይቻልም። ስለዚህ ምን ቢል ጥሩ ነው? ውሃ ያልጠማውን ውሃ ጠጭኝ አለ። ውሃ ቀድታ ሰጠችው። ከዚህም በኋላ አሁንም እንዳያናግራት ጨነቀው። ግመሎችን አጠጭልኝ አለ። አጠጣችለት። አሁንም ተቸገረ። ልብ ብላችሁ ታሪኩን ስሙት። እንዲያው በእናንተ ግመሎቼ የሚያድሩበት እኔም የማድርበት መጠጊያ የለምን አላት። አለ አለችው። ከዚህም በኋላ ተከትሎ ሄደ። ለግመሎቹ ማደሪያ ለእሱም ማደሪያ ሰጠው። ግባ ተባለ። ጉዳይ አለኝ፣ ጉዳዬን ሳልናገር ወደ ቤት አልገባም አለ። ጉዳዬ ምንድን ነው ተባለ። ይችን ልጃችሁን ለጌታዬ ልጅ ለአብርሃም ለይስሐቅ ልጅ ስጡኝ አለ። ከዚያ ተጠየቀች እሷ፣ እሺ አለች። ነገሩን ከጨረሰ በኋላ ገባ። አሁንም በዘመናችን አንድ ሰው ሊያጭ ሲሄድ ነገሩን ሳይጨርስ ከቤት ገብቶ ቡና አይጠጣም፣ እንጀራም አይበላም። ይሄ ታሪክ ትውፊታችን ይሄ ነው። ከዚህም በኋላ ምን አደረገ? ለልጅቷ ሁለት ጉትቻ የወርቅ ጉትቻ አሰረ። ልብ ብላችሁ ስሙ። 10 ወቄት ወይም ደግሞ 10 ሚዛን የሚሆን የወርቅ ድሪ አሰረ። ለማሳጠር ካሰረ በኋላ ወደ አገሩ በሰረገላው ወይም ደግሞ በግመሉ ጭኖ ልጅቷን አስከትሎ ሄደ። ታሪኩ ሰፊ ነው፣ እዚያ ላይ አንብቡት። እኔ ወደ ምስጢሩ ልምጣ። ቤተ ክርስቲያናችን ታነባለች፣ ከዚያ ትተረጉማለች፣ ከዚያ ታመሰጥራለች። የቤተ ክርስቲያናችን አስተምሮ ይሄ ነው። እንደው ዝም ብሎ ኢየሱስን ተቀበል፣ ኢየሱስ ጌታ ነው፣ ኢየሱስ ፍቅር ነው፣ ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው፣ ኢየሱስ ትንሣኤ ነው ብቻ ብላ የምትሄዳለች። ይሄ ምንድን ነው ካላችሁ ተመልከቱ። አብርሃም የእግዚአብሔር አብ ምሳሌ ነው። የማን ምሳሌ ነው አልኳችሁ? የእግዚአብሔር አብ ምሳሌ ነው። አብርሃምን ሊቃውንቱ ዕፅ ዘኢይነቅዝ ይሉታል፣ የማይነቅዝ እንጨት ይሉታል። ለምንድን ነው አብርሃምን የማይነቅዝ እንጨት ያሉት ሲባል በሃይማኖቱ የማይለወጥ ማለት ነው። በሃይማኖቱ ጽኑ ማለት ነው። አብርሃም በሃይማኖቱ የማይለወጥ ጽኑ እንደሆነ እግዚአብሔር አብም በባህሪው የማይለወጥ ዘላለማዊ ነው። ሊቃውንቱ ይህንን ሲተረጉሙት አንድም ዕፅ ዘኢይነቅዝ የተባለ እግዚአብሔር ነው። ዘኢይነቅዝ አለው በባህሪው መለወጥ የሌለበት ነው። አብርሃም በሃይማኖቱ መለወጥ የሌለበት እንደሆነ እግዚአብሔር አብም እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም በባህሪው መለወጥ የለበትም። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። ይስሐቅ ለመስዋዕት ሆኖ ቀረበ። እንጨቱን ተሸክሞ፣ ወቅለምቱን ተሸክሞ፣ እሳቱን ተሸክሞ ወደሚሰዋበት ተራራ ሄደ። እግዚአብሔር ወልድ የሚሰቀልበትን መስቀል ተሸክሞ ወደ ቀራንዮ ሄደ። ይስሐቅ ሊሰዋበት የታሰበበት ተራራ የቀራንዮ ምሳሌ ነው። ልብ በሉ። ኢያዕብር የአብርሃም ሎሌ ወይም የአብርሃም ታዛዥ የቅዱስ ገብርኤል ምሳሌ ነው። የማን ምሳሌ ነው? የቅዱስ ገብርኤል ምሳሌ ነው። ኢያዕብር ለአብርሃም የታመነ አገልጋይ ነው። ምናልባት በአገልጋይነት ያላችሁ ሰዎች ካላችሁ ነገ ደግሞ ተገልጋይ ትሆናላችሁ። ግን ዛሬ የታመነ አገልጋይ መሆን ስንችል ነው። በዚያው ላይ ደግሞ የምንገለገል ሰዎች ካለን ደግሞ በሚያገለግሉ ልጆቻችን ላይ እንደ ልጆቻችን አድርገን ማየት ካልቻል ነገ እነሱ አገልጋይ ሆነው እኛን ባሪያ እንደሚያደርጉ እንዳትረሱ። እና ኢያዕብር ለአብርሃም የታመነ አገልጋይ ነው። ቅዱስ ገብርኤል ለእግዚአብሔር የታመነ አገልጋይ ነው። በዓለመ መላእክት ክፍፍልነት በተነሳ ጊዜ በያለንበት እንጽና ብሎ ዓለመ መላእክትን ያረጋጋ፣ ያንን የክደት ጎርፍ ያደረቀ፣ እርሱ ብቻውን ሳይወድቅ የቀረ ሳይሆን ሊወድቁ የተንገዳገዱትን እንዳትወድቁ ብሎ ምርኩዝ የሆነ ነው። ለዚህ ነው ተመልከቱ፣ ኢያዕብር ለይስሐቅ ርብቃን ሊያጭ ሄደ። ቅዱስ ገብርኤል ልብ በሉ፣ ድንግል ማርያምን ለክርስቶስ እናት ትሆን ዘንድ ሊያበስር መጣ። ኢያዕብር ርብቃን የት ነው ያጨ ሲባል ውሃ ስትቀዳ። ቅዱስ ገብርኤል ድንግል ማርያምን ያጨ ውሃ ስትቀዳ። ኢያዕብር ርብቃን ለማናገር ምን ያክል እንደተሽመደመደ አስቡት። ቅዱስ ገብርኤልም ድንግል ማርያምን ለማናገር የመጀመሪያው ምን አለ? ውሃ ቀድታ ስትመለስ ትፀንሲ ወትወልዲ ወልደ፣ እነሆ ትፀንሻለሽ ወንድ ልጅን ትወልጃለሽ አለ። ኢያዕብር ርብቃ ምንድን ነበር ያለ? ውሃ አጠጭኝ አለ። ደርሶ ማናገር ስለከበደው ቅዱስ ገብርኤልም ወጣት ሁኜ ላናግራት ብሎ አሰበ። አይ ብትደነግጥብኝስ አለ። ደግሞ ሽማግሌ ሁኜ ላናግራት ብሎ አሰበ። አይ የሽማግሌ ነገር ብላ ብትንቀኝስ? ሕፃን ሁኜ ላናግራት አለ። አይ የልጅ ነገር ብላ ነገሬን ባትቀበለውስ አለ። እና ሊቃውንቱ ሲተረጉሙ አንደበቱ ነገር አያሳስት፣ እጁ ክት የሆነ፣ ስበት ያሸረገበት መካከለኛ ሽማግሌ ሆኖ ትፀንሲ ወትወልዲ ያለው። እሷ ዘወር ብላ አይታ እንዴ እናቴ ሔዋንን ያሳተ ሰይጣን ይሆንን ብላ ተመልሳ ሄደች። ኢያዕብር አሁን ሁለተኛ ምን አለ? ግመሎችን አጠጭልኝ አለ። አሁን ደግሞ ቅዱስ ገብርኤል እልፍ አለ ሄድና ትፀንሲ ወትወልዲ አለ ሁለተኛ። አሁንም ዙራ አየች። ሶስተኛ ሲያናግራት ይሄ ነገር የመንፈስ ቅዱስ መሰለኝ፣ ከቤተ ክርስቲያን ሂደው ሊረዱት ይገባል ብላ ወደ ቤተ ክርስቲያን መጣች። እመቤታችን ቤተ መቅደሱ መጣች። ቤተ መቅደሱ ቤተ ክርስቲያን ብለን ስለምንተረጉም ማለት ነው። ከቤተ መቅደሱ ቁጭ ብላ በወርቅ ወንበር ላይ ተቀምጣ ወርቁን ሐሩን እያስማማች ስትፈትል ቦአ መልአክ ኀቤሃ፣ መልአኩ እሷ ወዳለችበት ገባ። ያኔ ነገራት፣ አመነች። ቃሏን ምክንያት አድርጎ አካላዊ ቃል ከእመቤታችን ተጸነሰ። ልብ በሉ። አሁን ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ለማውጣት ምንም አይነት ደቂቃ ወይም ቅጽበት አልፈጀበትም። ድንግል ማርያምን ግን ለማናገር ምን ያክል እንደተቸገረ አስቡት። ለምን? የአምላኩ እናት ናትና እንዲያስደነግጣት አልፈለገም፣ እንድትደነግጥ አልፈለገም። ሁለተኛ ክብሯ ከክብሩ በላይ ነች። የእመቤታችን ክብር ከማን ክብር በላይ ነው? ከቅዱስ ገብርኤል ክብር በላይ ነው። ለዚህ ሊቁ አባ ጊዮርጊስ ዘጋስጫ ናሁኬ እምኪሩቤል ዐበይኪ ወእምሱራፌል ተለዓልኪ፣ እነሆ ከኪሩቤል ከሱራፌል ከፍ ከፍ አልሽ። ወእምኵሎሙ ትጉሃነ ሰማይ ይፈደፍድ ክብርኪ፣ በሰማይ ካሉት ነገደ መላእክት ያንቺ ክብር ይበልጣል። ለምን? ተመልከቱ፣ ከፍጡራን በላይ ከፈጣሪ በታች ናትና፣ መለኮቱ በተዘረጋበት ሁሉ የእርሷ ክብር ተዘርግቶ ይኖራልና፣ ስሙ በተጠራበት ሁሉ፣ የልጇ ስም በተጠራበት ሁሉ የእርሷ ስም ሲጠራ ይኖራልና። ስለዚህ ኢያዕብር የቅዱስ ገብርኤል ምሳሌ ነው። ቅዱስ ገብርኤልን እናታችን ድንግል ማርያምን መጥቶ እንዲያበስር ያደረገው ደግሞ ምንድን ነው ሲባል ታማኝ አገልጋይነቱ ነው። በጎ አገልጋይነቱ ነው። ገና ድንግል ማርያም ከመፈጠሯ በፊት ድንግል ማርያም እንዲያበስር ከክንፉ ላይ የብስራት ደብዳቤ ተስሎበታል። ይሄ ሁለቱ ጉትቾች የምን ምሳሌዎች ናቸው? ልብ ብላችሁ ስሙ። አሁን ዘመኑ ተቀየረና የአፍንጫ ጉትቻ መጥቷል። እዚህ ላይ የሚንጠለጠል ጉትቻ መጥቷል። ነገ ደግሞ የከንፈር ጉትቻ ይመጣል። ዕዳ ገብተናል። ልብ በሉ። ነገ ደግሞ ከንፈር ላይ ደግሞ አንጠልጥለን እንመጣለን። ትርጓሜ የለውም። ይሄ ሁለቱ ጉትቻ ግን ትርጓሜ አለው። ይሄ አንዱ ጉትቻ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ ንዕድ ነሽ፣ ክብርት ነሽ ያለው ምሳሌ ነው። እየሰማችሁ ነው? የትኛው ጉትቻ? ይሄ ጉትቻ እዚህ ላይ ያለው አይደለም። ይሄ ጉትቻ ነው። ይሄ ጉትቻ። ስለዚህ ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ጸጋ ሰማያዊ፣ ጸጋ ምድራዊ የተመላሽ፣ ከሴቶች ተለይተሽ ንዕድ ነሽ፣ ክብርት ነሽ ያለው ቃል ምሳሌ ነው አንዱ ጉትቻ። ሁለተኛው ጉትቻ ደግሞ ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ መርገመ ሥጋን መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚሰጥ የሚያድል ያለው የዚህ ቃል ምሳሌ ነው። የእግዚአብሔር ቤተሰቦች አሁን ልብ በሉ። ይሄ መጽሐፍ ቅዱሳዊ ነው። ከዚህ የተረፈው ደግሞ የምንዝር ጌጥ ይባላል። ይሄ የምንዝር ጌጥ ደግሞ ምንን ይወልዳል ካላችሁ ዝሙትን ይወልዳል። ዝሙት ምንን ይወልዳል ካላችሁ ከእኛ የሚወለዱት ልጆች ጉዳጉድ ይሆናሉ።
ለእናት ለአባት ግዴለሽ የሆኑ፣ ለሀገር ግዴለሽ የሆኑ፣ ለእናት አባት ፍቅር የሌላቸው፣ ለቤተሰብ ፍቅር የሌላቸው፣ እናት አባትን የሚያቃልሉ፣ እናት አባትን ሽቅብ ቁልቁል የሚያዩ፣ እናት አባትን ና ከእኔ በፊት አንተ ሙት የሚሉ፣ ራሳቸውን የሚያስቀድሙ ይሆናሉ። ለዚህ እኮ ነው ትዳር ሲከበር፣ ሕይወታችን ሲስተካከል፣ ሕይወታችን በቀናው መንገድ መሄድ ሲችል የሚወለዱት ልጆች ሀገር የሚያስከብሩ፣ ለእናት ለአባት የሚጠቅሙ ይሆናሉ። አሁን ላይ እስኪ አስቡ፣ ደጋጉ አባቶቻችን የተወለዱበትን ማህፀን የሚያዘጉ፣ ማህፀኔ አንተን ስትወልድ በደረቀች የሚያስብሉ ልጆች ተመልከቱ። አንተ በማህፀኔ ውሃ ሆነህ በቀረ እስክንል ድረስ የሚያሳፍሩ ልጆች ተወልደናል። የምናሳፍር ልጆች ለምንድን ነው ካላችሁ እኛ ስላልተስተካከል ነው። እኛ ስንስተካከል፣ እኛ ወደ ቀደመው ማንነታችን ስንመለስ ከእኛ የሚገኙት ልጆች እኛን መስለው ያድጋሉ። የምናሳያቸው ሌላ፣ የምናስተምራቸው ሌላ፣ የምንነግራቸው ሌላ። ያኔ ተመልሶ ወደ ሰማይ የተፋ ተንጋለን የተፋነው ምራቅ መልሶ ከማን ላይ ይሆናል? ከእኛ ላይ ይሆናል። ተንጋለን ወደ ሰማይ የወረወርነው ድንጋይ ወደ ማን ይመጣል? ወደ እኛ ይመጣል። ስለዚህ እነዚህ ጉትቻዎች፣ ሁለቱ ጉትቻዎች ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ሆነ፣ ከሴቶች ተለይተሽ ንዕድ ነሽ ክብርት ነሽ ያለው ቃል ምሳሌ ነው። ሁለተኛው ደግሞ ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስ የሌለበት ያለው ቃል ምሳሌ ነው። ያ 10 ወቄት ድሪ እናቶቻችን ያስሩት የነበረ አሁን እንደ ቅርስ የተቀመጠው፣ አሁን አንዳንድ ጊዜ ለበዓል ለጌጥ እንደ እንትን አድርገን የምናስረው ያ ደግሞ የምን ምሳሌ ነው ካላችሁ የአስርቱ ትእዛዛት ምሳሌ ነው። እናቶቻችን ያስሩት የነበር ያ ድሪው 10 ወቄት የለ፣ 10 ወቄቱ የአስርቱ ትእዛዛት ምሳሌ ነው። የአስርቱ ትእዛዛት ደግሞ ማን ነው ካላችሁ የራሱ እግዚአብሔር ነው። አስርቱ ትእዛዛት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም በግብረ መንፈስ ቅዱስ እንበለ ዘርእ እንበለ ሩካቤ የመወለዱ ምሳሌ እኮ ነው። የእግዚአብሔር ቤተሰቦች፣ አለባበሳችን እኮ ምሳሌ ያለው፣ ተፈጥሯችን እኮ ምሳሌ ያለው፣ አለባበሳችን ሳይቀር ክርስቶስን የሚሰብክ ነው። ይሄ ተፈጥሯችን ሳይቀር ሥላሴን የሚሰብክ ነው። እጣታችን ሳይቀር ሥላሴን የሚሰብክ ነው። ቆርጠን የምንጥላት ጥፍር ሳትቀር ሥላሴ ሕይወታችን የምትሰብክ ናት። ቆርጠን የምንጥላት ጥፍር ሳትቀር የምን ይመስላችኋል? ተመልከቱ እስኪ። እንደ ይችን ጣት ልተርጉማትና ልጨርሳት። ይችን ጣት እስኪ እዩዋት። አሁን ይቺ ጣት ከታችኛዋ ጋር ገብታ ትቆጠራለች? ከታችኛዋ ጋር አትቆጠርም። ልብ በሉ። አሁን ይችን ጣት ብንመታት ስንቱን ነው የሚያመን? ይችን አንዷን አጽም ብቻ ነው? ሁሉን አካላችን ነው የሚያመን። ሶስቱን አጽም ነው የሚያመን። እዚህ ያደገችውን ጥፍራችን ብንቆርጣት ያመናል አያመንም? አይ አያምንም። ያደገችውን ጥፍራችን ቆርጠን ብንጥላት ያመናል አያምንም? አያምንም። ቆሻሻ የምትለው የትኛዋ የምትይዘው የትኛዋ ናት? ይህች ናት ወይስ ያደገችው ናት? ያደገችው ናት። ልብ በሉ ተመልከቱ። ይህች እዚህ በላይ ያለችው አጽቅ የክርስቶስ ምሳሌ ናት። ይህች ጥፍራችን ከስጋችን ጋር የተዋሃደችው ክርስቶስ ከእመቤታችን የነሳው ስጋ ምሳሌ ነው። ክርስቶስን ፍጡር ስንል ሎቱ ስብሐት፣ ክርስቶስን አማላጅ ስንል ይችን ጥፍራችን ድንጋይ ሲመታን የትኞችን ያመናል? ሁሉንም ያመናል። ክርስቶስን አማላጅ ስንል ከዚህ ከክርስቶስ በፊት ተመልከቱ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ቃል ያልነበራቸው ዲዳ ናቸው እንደማለት ነው። ሎቱ ስብሐት። ይህች ቆርጠን የምንጥላት ጥፍራችን ደግሞ ክርስቶስ ያለ ኃጢአት ሰው የመሆኑ ምሳሌ ነው። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ያለ ኃጢአት በቀር እንደኛ ሰው ሆነ። ይችን ጥፍራችንን ከስጋችን መለየት እንችላለን? ከተዋህዶ በኋላ ይሄ የመለኮት ነው፣ ይሄ የትስብእት ነው ማለት አንችልም። ተዋህዶን መለየት አንችልም። አንድ አካል አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። ስለዚህ ይህንን ጥፍራችን ስናከብረው የሥላሴ ምሳሌ ነው። የእግዚአብሔር ቤተሰቦች፣ አካላችን ስናከብረው ተፈጥሯችን ሥላሴን የሚሰብክ ነው። እንኳን መጽሐፍ ቅዱሱ ይቅርና አካላችን በራሱ ሥላሴን የሚሰብክ ነው። ይህ ሁሉ አልገባንም እና አባቶቻችን አለማወቅ እንደ ልብ ያናግራል ይባላል ይላሉ። አባ ሕርያቆስም የሥላሴን አንድነት ሦስትነት ባለማወቃቸው እስመ ዕውራነ ልብ እሙንቱ፣ ደናቁርተ ልብ ናቸውና ይላል። ያለማወቅ ችግር እንጂ መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ነገረ ሥላሴን፣ ነገረ ማርያምን፣ ነገረ ቅዱሳን፣ ነገረ ቤተ ክርስቲያን ይሰብካል። አሁን ብሉይ ኪዳን ታሪክ አነሳን አይደል? እዚህ ውስጥ ማን ማንን አገኘን? ቅዱስ ገብርኤልን አገኘን፣ ክርስቶስን አገኘን፣ እግዚአብሔር አብን አገኘን፣ እመቤታችን አገኘን። ያ ደግሞ ተፈሥሒ ፍሥሕት ያለው የአዲስ ኪዳኑ የሉቃስ ወንጌል ምዕራፍ 1 ላይ እርሱን አገኘን። አዲስ ኪዳን ብሉይ ኪዳን ነው፣ ብሉይ ኪዳን አዲስ ኪዳን ነው። ሌላ ምንም ለውጥ የለውም እኮ። የአዲስ ኪዳን መሰረቱ ብሉይ ኪዳን ነው። መነሻው ብሉይ ኪዳን ነው። ከብሉይ ኪዳን የተለየ አዲስ ኪዳን የለም። ምናልባት የቀሩ አንዳንድ ነገሮች አሉ። ክፉን ቢመታ ማለት ፊትህን ቢመታ ፊቱን በለው የሚለው አትቃወሙ በሚል ሕግ ተጸንቷል። ከዚያ የላሙ፣ የበጉ፣ የሐኖሱ፣ የርግቡ መስዋዕት እሱ ቀርቷል። ማን ስለተተካ? አማናዊ መስዋዕት ኢየሱስ ክርስቶስ ስለተተካ ሌላ ነገር የለም። ስለዚህ በምኩራቡ ፈንታ ቤተክርስቲያን ተተክታለች። ሴቲቱም ድንግል ነበረች። ተመልከቱ፣ ርብቃ ድንግል ነበረች፣ እጅግ መልከ መልካም ነበረች። እመቤታችን ደግሞ ደምግባቷ እግዚአብሔርን ያህል ጌታ የሳበ፣ ንጽሕናዋ እግዚአብሔርን ያክል ጌታ የሳበ። ልብ በሉ፣ የእመቤታችንን ደምግባት፣ የእመቤታችንን ንጽሕና የመጀመሪያ እኛ የተናገርን እንዳይመስላችሁ። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል። ንጽሕናሽን ቅድስናሽን ባየ ጊዜ የሐሰት መልአክ ያይደለ እውነተኛ መልአኩን፣ የጨለማ መልአክ ያይደለ የብርሃን መልአክን፣ ተርታ መልአክ ያይደለ ቅዱስ ገብርኤልን፣ ያልታወቀ መልአክ ያይደለ ባለሟሉን ወደ አንቺ ልኮ ሰደደ። ማንን ልኮ ሰደደ? ተመልከቱ። አብርሃም ኢያዕብርን ላከ። እግዚአብሔር ደግሞ ቅዱስ ገብርኤልን ላከ። ኢያዕብር ርብቃን አጨ። ለማን? ለይስሐቅ። ቅዱስ ገብርኤል ደግሞ ለእግዚአብሔር ወልድ እመቤታችን አጨ። ቅዱስ ገብርኤል መጣ። ያኔ እመቤታችንን ነገራት። እሺ አለች። ቃሏን ምክንያት አድርጎ ተጸነሰ። እዚህ ላይ ላስተላልፈው የምፈልገው ነገር ድንግልና በብር የሚሸጥ አይደለም። ንጽሕና በብር የሚሸጥ አይደለም። የድንግልና ዋጋው ብር አይደለም። የንጽሕና ዋጋው ብር አይደለም። የእግዚአብሔር ቤተሰቦች ሁላችሁም ሁላችንም ድንግልናችን ንጽሕናችን አክብረን ስንኖር ለተከበረ ሰው እንሆናለን። ለተከበረ ሰው እንሆናለን። የእመቤታችን ንጽሕና እንዴ፣ ፍቅረ መኑ እምሰማይ ለእግዚአብሔር ሳቦ፣ እግዚአብሔርን ከሰማይ የማን ፍቅር ሳበው ይላል ደራሲው። እንበለ ጽጌኪ ድንግል ስነ አምሳል ዘአልቦ፣ ምሳሌ የለው ድንግል ያንቺ ነው እንጂ ይህ ፍቅርሽ አለ እስከ ለሞት አቅረቦ፣ እስከ ሞት ድረስ አቀርበዋል። አስቡት፣ ተመልከቱ። ያኔ ተመልከቱ፣ የእግዚአብሔር የዓይኑ ማረፊያ የሆነች ማን ናት? ድንግል ማርያም ናት። ሰው ድንግልናውን ንጽሕናውን አክብሮ ሲኖር የእግዚአብሔር የዓይኑ ማረፊያ ይሆናል። ያኔ እግዚአብሔር ይመለከተዋል። ያኔ እግዚአብሔር ከክፉ ነገር ይሰውረዋል። ሴቲቱም ድንግል ነበረች፣ መልኳም እጅግ ያማረ ነበረ። ወስብሐት ለእግዚአብሔር። ይቆይ።